እዚህ ጋር ልነግራችሁና ላስገነዝባችሁ የምፈልገው ነገር ምንድን ነው? High profile ይኑርህ፣ ትላንትና ሀብታም ሁን፣ ትላንትና ሚሊዮነር አይደለም ቢሊዮነር ሁን፣ የትኛውም የስልጣን ደረጃ ላይ ሁን፣ እንዲህ አይነት እርኩስ መንፈስ አሰራር ህይወት ውስጥ ከገባ ዜሮ ትገባለህ። እንዴ ያኔ ለሰው ተርፌ ነበርኩ። በቀን ሶስት አራት ልብስ ቀይሬ ነበረ። ከኔ አልፌ ለባለቤቴ ዘመዶች አይባልም እንጂ ነው ያለኝ። ተርፌ የነበርኩ ሰው ዛሬ ለራሴና ለልጄ ሁሉ መሆን አቃተኝ። እንዲህ አይነት ነገር ቤታችሁ ውስጥ ነበረ? አዎ። እንዴት አልነገርችኝም? ለምን ብዬ እነግርሃለሁ? ይሄ private የሆነ ነገር ነው። ከኔና ከአንተ ጋር ምን አገናኘው? አሁን እኮ ይኸው በቀጥታ ተገናኘ። ምን ላይ ነው ያለነው አትሉ? ሰው ፍቅር ሲያጣ፣ ያበደው ሲበዛ፣ ካበደው ጋር አብሮ ማበድ። ባለቤቱ የልጅነት ፍቅረኛ ናት ይላት የነበረው ባለቤቱ፣ በጣም የወዳት የነበረች ባለቤቱ ከጠንቋዩ መውለዷን አረጋገጠ። ሰው እንደ ሰው ማሰብ የተሳነው ጊዜ አሁን ነው። በ80 በ90 ዓመት ሰው መንኩሶ ቤተክርስቲያን በሚመላለስበት ሰዓት ላይ ቲክቶክ ላይ ራቁቱን ወጥቶ ሲሳደብ ነው የምትመለከቱት። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ ይኸው ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። እንግዲህ ለዛሬም ወደ እናንተ የማደርሰው ከአድማጭ ተመልካች የደረሰኝን ታሪክ ነው። በዛሬው ታሪካችን እንግዲህ ከሚሊዮነርነት ወደ የሚበላው ማጣት የደረሰ ወጣትን ታሪክ ነው ይዤላችሁ እየቀረብኩት። ይህ ወጣት እዚሁ መዲናችን ውስጥ ነዋሪ የሆነ ወጣት ነው። እንግዲህ የዛሬ 9ና 10 ዓመት ከሱ አንደበት እንደተረዳሁት በ10 እና በ11 ሚሊዮን ብር ይንቀሳቀስ የነበረ ወጣት ነው። እንግዲህ የዛሬ 10 እና 11 ዓመት ይህን ያህል ብር ማለት ምን ማለት እንደሆነ መገመት ያን ያህል አያቅተንም። ብሩ እንደዛሬው ሳይወድቅ ያኔ እንደው በአንጻራዊ መልኩ ብሩ ዋጋ ነበረው እና ያን ያህል ብር በዛን ሰዓት ላይ ይዞ መንቀሳቀስ ያለውን የኑሮ ደረጃ ያመለክታል ብዬ አምናለሁ በግሌና። ይሄ ልጅ ይህንን ብር ያገኘው ገና 20ዎቹ መጨረሻ ላይ እያለ ነው። ከልጅነቱ ጀምሮ ንግድ ውስጥ እንደገባ፣ የሀብታም ልጅ ሆኖ አይደለም፣ በራሱ ጥረት በቃ ለመሻሻል ካለው ፍላጎት፣ ቤተሰቦቹን ለመርዳት ካለው ፍላጎት የተነሳ በጊዜ ወደ ንግድ ውስጥ የገባና የተሳካለት ልጅ ነው። ከልቡ ስለሚሰራ ሌሊት እነሳለሁ፣ ማታ ነው ቤት የምገባው አለ። የሚገርመው ምንም አይነት ሱስ የለብኝም፣ አላመሽም። እንደውም የማታ ትምህርት ነበር የምማረው አለ። ዓላማ ነበረኝ፣ ራዕይ ነበረኝ። ምክንያቱም የራሴንም የቤተሰቦቼንም ሕይወት የመለወጥ። እና ሰፈር ውስጥ አብራኝ ያደገች ልጅ ነበረች። ያቺ ልጅ እያደግን ስንሄድ በቃ ፍቅረኛ የሆነች ተፈላለግን። ስለዚህ ከልጅነት ጀምሮ አውቃት ስለነበረ እንደማላውቃት በኋላ ነው የገባኝ አለ። አብረን ስላደግን ሁለታችንም እንግዲህ እድሜያችን ሲደርስ ትዳር ያዝን ነው ያለው። ትዳር ያዝን፣ ህይወታችን ሰመረ፣ ጥሩ እንቀሳቀሳለሁ፣ ብዙ ደንበኞች ነበሩኝ። የተሰማራበትን የስራ መስክ ግን አልነግራችሁም። አንዳንድ ነገሮችን ያው private ስለሆኑ ማለት ነው እና ልጁም እንደዚህ በጣም ጎልቶ እንዲታወቅ ስለማልፈልግ ማለት ነው። ዋና የልጁ ማንነት ሳይሆን ታሪኩ ነው። ከታሪኩ እንድትማሩ ስለምፈልግ ነው ይህንን የምነግራችሁ። እና በቃ በደንብ መስራት ጀመረ፣ በደንብ መንቀሳቀስ ጀመረ፣ ታዋቂ ሆነ፣ ብዙ ደንበኞችን አፈራ፣ በደንበኞቹ ዘንድ ይወደዳል፣ ሁሉም ሰው ያምነዋል። ስለዚህ ህይወት ብርሃናማ መልኳን አሳየችው። ከልጅነት ፍቅረኛው ጋር ተጋባ። የአንድ ወንድ ልጅ አባት ሆነ። እንደ እየሰሩ እያለ ልጁ 5 ዓመት ሞላው። ከዛ በኋላ ግን ህይወት አቅጣጫውን ቀየረ። የቅርብ የሚላቸው ሰዎች በህይወት ውስጥ ጣልቃ ገቡ። ሊያውም ደግሞ አስቀያሚ በሆነ መልኩ ማለት ነው። ምንድነው የተፈጠረው? በጣም የሚወዳት፣ አውቃለሁ የሚላት፣ አውቃታለሁ የሚላት፣ ከልጅነት ጀምሮ አብረው ያደገችዋ ልጅ እንደማያውቃት በተግባር አሳየችው። ጠዋት እየተነሳች ከአክስቷና ከእናቷ ጋር የሆነ ቦታ ላይ ትሄዳለች አለ። የት ነው የምትሄጂው ስላት መጀመሪያ ትደባብቅ ነበር። በኋላ ግን ግልጹን ነገረችኝ። እዚህ እዚህ ቦታ ላይ አንድ አዋቂ ሰው አሉ። ስለዚህ ለወደፊት ህይወታችን ስኬታማነት እሳቸውን ማማከር ስላለብኝ፣ እሳቸውን መለማመን ስላለብኝ ወደዛ ነው የሚሄደው። ምን አላት ደንግጦ። እንዲህ አዋቂ ሰው ከእግዚአብሔር በላይ አዋቂ አለው ነው ያላት። ይሄ ልጅ በጣም አክራሪ የሆነ አማኝ አይደለም። ነገር ግን ኦርቶዶክስ እምነት ተከታይነቱን በተቻለው መጠን በተግባር ለመኖር ሙከራ የሚያደርግ ልጅ ነው።
ስለዚህ ይህን ሲሰማ በጣም ደነገጠ። ማመን ሁሉ ተሳነው። እንዴ አንቺ የቀለድሽ ነው አላት። እውነቴን ነው። ከማን ጋር ነው የምትሄጂው? ከእናቴና ከአክስቴ ጋር፣ ከእናቷ እህት ጋር። እንዲህ አይነት ነገር ቤታችሁ ውስጥ ነበረ? አዎ። እንዴት አልነገርችኝም? ለምን ብዬ እነግራለሁ? ይሄ private የሆነ ነገር ነው። ከኔና ከአንተ ጋር ምን አገናኘው? አሁን እኮ ይኸው በቀጥታ ተገናኘ። ምክንያቱም እኔ ህይወትም ላይ ተጽዕኖ እያመጣ ነው። ይሄ ነገር እየባሰ ሲመጣ ይሄ ልጅ መጨነቅ ጀመረ። ስለዚህ ተይ አላት፣ ልትሰማው አልቻለችም። ምረጭ አላት፣ ከትዳሯ ይልቅ ጠንቋዩን መረጠች። በጣም ነገሮች ተጋግለው ለጋብቻቸው ፍቺ ምክንያት የሆነው አንድ ቀን የተከሰተው ነገር ነው። ዕለተ ሰንበት ነው። ሰው ቤተክርስቲያን በሚሄድበት ሰዓት ላይ እሱ ቤተክርስቲያን ሄዶ እስኪመለስ ማለት ነው። እሷ እንግዲህ ያው ነግሬያችኋለሁ የምትሄድበትን ቦታ። ስለዚህ በዚህ ጉዳይ ላይ ስለማይግባባው ብቻዋን ቤተክርስቲያን መሄድ ጀምሯል። ቤተክርስቲያን ሄዶ ሲመለስ እሷም የለችም፣ የ5 ዓመት ወንድ ልጁም የለም። ሰራተኛዋን ጠየቃት። አይ ሌሊት ነው የሄደችው። ከማን ጋር? ከእናቷ ከአክስቷና ልጁን ይዛ። አበደ። የት ነው የሄዱት? አትንገሪ ተብያለሁ ብላ ብታንገራግርም በጣም ወጥሮና አስፈራርቶ ስለያዛት የት እንደሄዱ ነገረችው። አዲስ ዓለም የሚባለው ቦታ ሲባል ይሰማል እንጂ ቦታውን አያውቀውም። አንዲት የቅርብ ጓደኛዋ፣ እንደውም ሚዜ የነበረች ጓደኛዋ በቅርብ ርቀት ላይ ስለነበረች እሷ ጋር ሄዶ ጠየቃት። ይቺ ልጅ ጉዳዩን ታውቅ ነበረ። ከሁኔታዋ ያንን ተረዳ። ለመናት ለመናት፣ ተለማመጣት፣ አስፈራራት። መጨረሻ ላይ ወጥሮ ሲይዛት ነገረችው። ግን እሷ ነገረችኝ እንዳትል ብላ ነው የነገረችው። በምልክት የት እንደሆነ ትራንስፖርት ከየት እንደሚያዝ ነገረችው። ሄደ፣ ፈልጎ ቦታውን አገኘው። ሲገባ ሲያዩት ደነገጡ። በጣም ብዙ ሰው ነበረ። ሊያስጠነቁል አዋቂ ነው ለተባለው ሰውዬ፣ አዋቂ ለተባለው ሰውዬ ግብር ሊያስገባ የነበረ ሰው ሁሉ ነበረ። ዘበኛው እሱን ከነዛ ሰዎች መካከል አንደኛው መስሎት ነበር ያስገባው። ገብቶ ቀወጠው፣ ያዙት፣ አምባጓሮ ተፈጠረ። ወንድ የሆነ ሰው ይነካኛል አለ። የእሱን ሀሳብ የደገፉ በጠንቋይ የማያምኑ የዛ አካባቢ ነዋሪዎች ከእሱ ጎን ቆሙ። ልጁን ይዞ በግድ ወደ አዲስ አበባ ተመለሰ። ከአዲስ ዓለም ወደ አዲስ አበባ። ልጁ መንታ ሀሳብ ላይ ነበረ። ከእናቱም ጋር መቅረት ፈልጓል፣ ከአባቱም ጋር መሄድ ፈልጓል። መጨረሻ ላይ ግን ወደ እናቱ የመቅረት ፍላጎቱ አዘነበለ እና አባቱን እየቧጨረም ቢሆን መኪና ውስጥ ገባ። አባት በግድ ይዞት መጣ። የፈራው አባት ምንድን ነው? ይሄ ልጅ እዛ ከሄደ በኋላ ምናልባት እዛ ቦታ ላይ መንፈሱን አዋርሳው ሊሆን ይችላል። ብዙዎች በዛ አይነት ሁኔታ መንፈስ ተዋርሰዋል፣ ከህፃንነታቸው በማያውቁት ከእናቶቻቸው ከአባቶቻቸው ጋር በመሄድ ማለት ነው። እና ልጁ ይሄንን ነው የፈራው። ከዛ በኋላ የእሱና የልጅነት ፍቅረኛው ጋብቻ አከተመ። ተለያዩ። በፍርድ ቤት ፍቻቸውን ፈጸሙ። ይሄ ነው እንግዲህ በጣም አስቀያሚ ነገሩ። ሶስተኛ ሰው ጣልቃ ሲገባ አንዳንድ ጊዜ የተደበቀ መጥፎ ባህሪያችን ይፋ ሲወጣ ከኛ የበለጠ የሚጎዱት ልጆቻችን ናቸው። ልጆቻችን ከአባታቸውም ከእናታቸውም ጋር አብረው ማደግ ነው የሚፈልጉት። ይህንን እድል ግን እንነፍጋቸዋለን። በእኛ ሰልፊሽነት፣ በእኛ ራስ ወዳድነት፣ በእኛ የተበላሸ የነቀዘ ባህሪ ምክንያት ልጆች እኛ ሳንፈልጋቸው ነው ወደዚህ ምድር የምናመጣቸው፣ ያለ ፍቃዳቸው አይደለ፣ ሳንጠይቃቸው። ነገር ግን ተባርከው እንዳያድጉ ደግሞ እንቅፋት የምንሆንባቸው እኛ ነን። ነገራት፣ ተይ አላት። አሁንም በፍጹም። ስለዚህ ፍቺ ከፈጸሙ በኋላ ፍርድ ቤት ምንድን ነው የወሰነው? እንግዲህ እሷም ትንቀሳቀስ ስለነበረ ልጁ እሷ ጋር ሆኖ እንዲያድግ፣ ነገር ግን አባት በሳምንት ሁለቴ እንዲያገኘው፣ የራሱን የአባትነት ድርሻ እንዲወጣ ይወሰንለትና በዛ አይነት ሁኔታ ኑሯቸውን መግፋት ይጀምራሉ። በዚህ መሀል ነው እንግዲህ ሌላ በጣም ጆሮን ጭው የሚያደርግ ነገር የፈጠረው። ባለቤቱ የልጅነት ፍቅረኛ ናት ይላት የነበረው ባለቤቱ፣ በጣም የወዳት የነበረች ባለቤቱ ከጠንቋዩ መውለዷን አረጋገጠ። የነበረውን ጥፍጣፊ በዛው ተቋጨ ማለት ነው። ከዚህ በኋላ በሽምግልና የሚሆን በምንም በምንም በቃ መቼም መቼም ባልና ሚስት እንደማይሆኑ እርግጠኛ ሆነ። እሷ ውስጥ ለውስጥ ለካ የራሷን ነገር ጀምራለች፣ አልነገረችውም። ሁሉ ነገር በሚስጥር ነው የተከናወነው። ደግነቱ ግን ልጁን ትታለት እሷ ከጠንቋይ የወለደችውን ልጅ ይዛ ወደ ባህር ማዶ ተሻገረች።
ከዚህ በኋላ ደግሞ ሌላው የተፈጠረው ነገር ምንድን ነው? የዚህ ልጅ ስራ እየተበላሸ መምጣት ጀመረ። በጣም ጎበዝ ነበር። በጣም ብዙ ደንበኞች ነበሩት። ነገር ግን ነገሮች በዛ መልካቸው መቀጠል አልቻሉም። እየሰራ ገንዘቡ የት እንደሚገባ ግራ ይገባው ጀመር። ድሮ ይሰራል፣ የሚሰራውን ገንዘብ ያገኛል፣ ባንክ ያስቀምጣል፣ አስፈላጊ የሆኑ ወጪዎችን ይመድባል። በቃ ህይወቱን አስተካክሎ ነበር የሚኖረው። ከዛ በኋላ ግን ይለፋል፣ ገንዘብ ያገኛል፣ ገንዘቡ የት እንደሚገባ አያውቅም። እሱም ብቻም አይደለም፣ ደንበኞቹ ይተማመኑበት የነበሩ ያለምንም ማስያዣ ገንዘብ እንኳን ዝም ብለው ይሰጡት የነበሩ ደንበኞቹ ሁሉ እየራቁ ደንበኝነታቸውን ወደ ሌላ እያደረጉ መጡ። ግራ ገባው። ማመን እስኪያቅተው ድረስ ህይወቱ መዘበራረቅ ጀመረ። የሚገርምህ ወርቅ አፈራው፣ ይሄ ሁሉ የሆነው በቅጽበት ነበር አለ። ከዛ በኋላ ነው ነገሮችን እንደገና rewind ማድረግ የጀመርኩት። በሬ ላይ በራችን ላይ ያኔ አብረን እየነበርን በነበረበት ሰዓት ላይ የተገነዘ አይጥ ያለው ነጭ እባቦች ያለው ግን ምንም አይመስለኝም ነበረ። በዚህ ጉዳይ ላይ ብዙም ግንዛቤ ስላልነበረኝ አሁን ነው የገባኝ አለ። አይኔን የከፈተልኝ የመምህር ተስፋዬ አበራ ትምህርት ነው። ከዛ በኋላ ልክ ህይወቴ መመሰቃቀል ሲጀምር፣ እየሰራሁ ማጣት ሲጀምር፣ ገንዘብ እያዝኩኝ የት እንደገባ መገንዘብ ሲያቅተኝ የእናንተንም በተለይ አንተ በድል ጉዳይ በዚህ በመተት ምናምን የምትሰራውን ስሰማ አእምሮዬን ማሰራት ጀመርኩ አለ። ከዛ በኋላ እያደንኩኝ እንግዲህ notification ላይ ደግሞ ሲመጣ ተመሳሳይ ይዘቶች አይደል አንድ ላይ የሚመጡት። ልክ ያንተን ሳይ የመምህር ተስፋ ይመጣል፣ የመምህር ተስፋዬን ሳይ የመምህር ግርማ፣ የነቀሴ ሄኖክ፣ ሁሉንም ሰብስቤ መመልከት ጀመርኩ አለ። እየገባኝ መጣ። ህይወቴ የመሰቃቀለው ምን እንደሆነ ገባኝ። አውቃታለሁ እላት የነበረች ፍቅረኛዬ ከእናትና ከአክስቷ ጋር ሆና ትሰራ የነበረው ነገር ጦስ እንደሆነብኝ ገባኝ። ከዛ በኋላ በቃ ብዙ ነገሮች በብርሃን ፍጥነት እየተለዋወጡ መጡ አለ። Even ልጄን ማስተማር አቃተኝ። ልጄን ማብላት አቃተኝ። በቀን ሶስትና አራቴ ልብስ እየቀያየርኩኝ ዝንጥል የነበረው ሰውዬ አንድ ሱሪ 15 ቀን ወር የማላወልቅበት ጊዜ መጣ አለ። ሲኖራችሁ ነው እንጂ ስታጡ ደግሞ ታውቃላችሁ። አጠገባችሁ የነበረ ጠቅላላ በብርሃን ፍጥነት ነው የሚሸሻችሁ። እዚህም ወንድም ላይ የሆነው ነገር ያ ነው። ተስፋ አልቆረጠም። እዚህ ጋር ያጣው ነገር ቢኖርም እዚህ ጋር ደግሞ ያጣው ነገር ሌላ ነገር እንዲገነዘብ ምክንያት ሆኖታል። ዶክመንተሪዎች መመልከት ጀመረ። በመተት ጉዳይ ላይ የሚሰሩ መምህራኖች በመጽሐፍ ቅዱስ ዙሪያ የሚናገሩትን፣ በህይወት ላይ አሁን አጠቃላይ እሱ ህይወት ላይ የሆነውን ነገር ከመምህራኖች ትምህርት መከታተል ሲጀምር ነገሮች እየገቡት መጡ። የሚገርምህ 9 ሰዓት ላይ ሁሌ እነሳለሁ አለ ለጸሎት። ከዛ ላይ ጸሎትም ላይ በረታውኝ አለ። ነግሬሃለሁ፣ እድሜ ለመምህር ተስፋዬ አበራ። ብዙ የእሱን ትምህርቶች ስከታተል ህይወቴ ላይ የተሰራው ቁማር ገባኝና መጾም፣ መጸለይ፣ መስገድ፣ በመቁጠሪያ መቀጥቀጥ ጀመርኩኝ። ከዛ ላይ ነገሮች የበለጠ ግልጽ እየሆኑልኝ መጡ አለ። እየተንደፋደፍኩም እየወደቅኩ እየተነሳሁም ልጄን ማሳደግ አለብኝ ብዬ ወሰንኩኝ አለ። ከአቅም በላይ ሲሆንብኝ እንግዲህ ሰዎች ተፋተው አይለያዩም የሚባለው ለካ ለዚህ ነው። እናትየው ከዛ እየላከች ልጇን ማስተማር ጀመረች። በዛ በኩል ትረዳኛለች አለ። ሌላውን ነገር ግን እንደምንም እየታገልኩኝ ከዛ በኋላ የሚገርምህ መጸለይ ሲጀምር፣ መስገድ ሲጀምር፣ መጠንከር ሲጀምር ነገሮች በራሳቸው መንገድ ደግሞ መከፋፈት ጀመሩ አለ። ይሄ የምልህ ግን በአጭር ጊዜ ሆን አይደለም። አፈር ድሜ ከበላው በኋላ፣ ብዙ ከተሰቃየው በኋላ፣ እቁብ ነበረኝ፣ ዕዳ ውስጥ ሁሉ ገብቻለሁኝ አለ። እቁብ ሁሉ መክፈል አቅቶኝ በኋላ ግን ልክ እንደኔ የሆነ ወቅት ላይ እንደዚህ በመንፈስ ጥቃት የደረሰበት ልጅ፣ ያው በመተት በድግምት ማለት ነው፣ በጣም ጥሩ ይንቀሳቀስ የነበረ ልጅ በኋላ ግን እንደዚህ ጉዳዩ ገብቶት ትምህርት የእናንተንም የእነ መምህር ተስፋዬን እየተከታተለ የወጣ ልጅ ህይወቱ መስተካከል ሲጀምር ያኔ እኔ ገንዘብ በነበረኝ ሰዓት እንገናኝ ስለነበረ የሆነ ትንሽ እዚህ ግባ የማይባል ውለታ ውዬለት ነበር፣ ያቅም ነበር አለ፣ እንተዋወቅም ነበረ። እሱ ያለበትን ሁኔታ ስለሚያውቅ አንዴ በማላስብበት ሰዓት ላይ የሆኑ 100,000 ብሮችን ላኩለት። አዙን አሁን እዚህ ላይ መጥቀስም ያን ያህል አያስፈልግም። አላመንኩኝም አለ፣ አላመንኩም። ከዛ ያበረታታኝ ጀመር። ግድ የለም እኔም በዛ ህይወት ውስጥ አልፌያለሁ፣ ነገ የማይቀየር ነገር የለም እያለ አበረታታኝ። ልክ እሱ ያንን ሲያደርግ ደግሞ ሌላ የማውቀው ሰው ሱቅ ይዞ እኔ የምሰራውን አይነት ስራ ይሰራ የነበረ ሰው ለምን አንተን የመሰለ ችሎታ ያለው ሰው ተቸግሮ አይኖርም። ስለዚህ ከኔ ጋር ናና እኔ ጋር ተቀጥረህ ስራ አለኝ አለ። እግዚአብሔር ይመስገን ያን ሁሉ አጥቼ ነበር አለ። ከዛ በኋላ አሁን አብሬ መስራት ጀምሬያለሁ፣ እግዚአብሔር ይመስገን። አሁን ልጄንም ማብላት ጀምሬያለሁ። ዳቦ ሁሉ አጥተን ሌሊቱን ሙሉ እያለቀስኩ ያነጋውበት ጊዜ አለ አለ። እንዴ ያኔ ለሰው ተርፌ ነበርኩ። በቀን 3 4 ልብስ ቀይሬ ነበረ። ከኔ አልፌ ለባለቤቴ ዘመዶች አይባልም እንጂ ነው ያለኝ። እተርፍ የነበርኩ ሰውዬ ዛሬ ለራሴና ለልጄ ሁሉ መሆን አቃተኝ። እዚህ ጋር ልነግራችሁና ላስገነዝባችሁ የምፈልገው ነገር ምንድን ነው? High profile ይኑርህ፣ ትላንትና ሀብታም ሁን፣ ትላንትና ሚሊዮነር አይደለም ቢሊዮነር ሁን፣ የትኛውም የስልጣን ደረጃ ላይ ሁን፣ እንዲህ አይነት እርኩስ መንፈስ አሰራር ህይወት ውስጥ ከገባ ዜሮ ትገባለህ። ብዙ የማውቃቸው ሰዎች፣ ደውለው የነገሩኝ ሰዎች፣ በጣም ትልልቅ የስልጣን ደረጃ ላይ የነበሩ፣ እጃቸውን ተስመው እኛ ጋር ስሩ ይባሉ የነበሩ፣ በማናጀርነት በስራ አስኪያጅነት ያገለግሉ የነበሩ፣ ስራ ፈልገው ሳይሆን ስራው ፈልጎ ቤታቸው ድረስ ይመጣ የነበሩ፣ ትልልቅ ዩኒቨርሲቲዎች ውስጥ የውጭውንም ሀገር ጨምሮ ያስተምሩ የነበሩ ዛሬ ዜሮ የገቡ ሰዎች አሉ። ዜሮ የገቡ፣ ነገር ግን ከረፈደ በኋላ የተገነዘቡ፣ ወደኋላ ሄደው ህይወታቸውን ሲያጠነጥኑ ህይወታቸው ላይ የተከሰተውን ነገር ዘግይተውም ቢሆን የተገነዘቡ፣ ለካ እንዲህ አይነት የማናውቀው ስውር አሰራር አለ ብለው የተደነቁ ደውለው የነገሩኝ ሰዎች አሉ። ድሮ እርኩስ መንፈስ አለ፣ መተት ይደረጋል ምናምን ሲባሉ ሰው ቅዠት ያወራል ሲሉ የነበሩ፣ ዛሬ ግን ህይወታቸው ራሱ ቅዠት የሆነባቸው ሰዎች አሉ። አሁን ግን የገባቸው፣ ሲገባቸው ወደ እግዚአብሔር የተመለሱ፣ ወደ እግዚአብሔር ሲመለሱ ጨለማው እየገፈፈ ብርሃን ይታያቸው የጀመረ ሰዎች አሉ። ዘግይቶም ቢሆን እግዚአብሔር ይመስገን። ዘግይቶም ቢሆን እግዚአብሔርን ሕልውና በተግባር ማረጋገጥ መቻላቸውም ትልቅ ነገር ነው። ስለዚህ የትናንትና ማንነታችሁ ለዛሬ ማንነታችሁ ዋስትና መሆን አይችልም። ትናንት የነበራችሁበት position፣ የፈለክ ዩኒቨርሲቲ፣ ትልልቅ የተባለ ዓለም አቀፍ ተቋም አስተምር፣ ተመራማሪ ይሁን ሳይንቲስቱን፣ ማንም ሆነ፣ ሚሊዮነሩን ቢሊዮነሩን ማንም ሆን፣ የፈለገ የንግድ እንቅስቃሴ ይሳካልህ ማንም ሆን፣ ልክ በዚህ አይነት መንገድ ስትስት ሁሉ ነገርህ ዜሮ ይገባል። ስለዚህ ለዚህ መፍትሄው እግዚአብሔር ጋር መጣበቅ ነው የምንለው በምክንያት ነው። ምክንያቱም የትናንትና ማንነታችን፣ የትናንትና የጀርባ ታሪካችን ለዛሬ ህይወታችን ዋስትና ስለማይሆን፣ ዋስትናው ሁሌም ትናንትናም ዛሬም ወደፊትም እግዚአብሔር ስለሆነ ህይወታችን ዋስትና ማለት ነው። ይሄ የገባው ሰው ጥቂት ነው። አንዳንዱ ዛሬ የደረሰበት የስልጣን ደረጃ ራሱ በራሱ ጥረት በራሱ ጉብዝና ያመጣው ይመስለዋል። አንዳንዱ ዛሬ የገነባውን ህንፃ ያገኘው፣ ገንዘብ ያከማቸው፣ ውድ መኪና የሚነዳው በራሱ ችሎታ በራሱ ጉብዝና ነው። አይደለም፣ በፍጹም። ያንተ የምትለው ምንም ነገር የለህም። ያንተ የምትለው በእግዚአብሔር አጋዥነት እሱ ረድቶህ እሱ ረድቶሽ ያገኛችሁት ነው። ሀብታምነታችሁም የመጣው ከዛ ነው። ስኬታችሁ የመጣው ከዛ ነው። ስኬት ያለ እግዚአብሔር ጣልቃ ገብነት የለም። ዝና ያለ እግዚአብሔር ጣልቃ ገብነት የለም። እውቅና፣ በሰዎች ዘንድ ተወዳጅነት። አንዳንድ የመድረክ ሰዎች ይገርሙኛል። ትናንትና የነበሩበትን ሁኔታ ዘንግተው ሁሉ ነገር ጭብጨባው ሲበዛ፣ አጃቢው ሲበዛ፣ ሁሉ ነገር በራሳቸው በቃ በራሳቸው ጥረት በራሳቸው ችሎታ እና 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 ይሄ መንገድ መሳት ነው። በራስ የሚመጣ ምንም ነገር የለም። እግዚአብሔርን ውስጣችን ካላስገባ ነው። እግዚአብሔርን ውስጣችን ስናስገባ በተፈጥሮ የሚሰጠን ነገር አለ። ያንን ነገር ማዳበር መበርታት የራሳችን ፋንታ ነው። ነገር ግን እግዚአብሔርን ሳይዙ መበርታት የለም። እግዚአብሔርን ሳይዙ ጀግንነት የለም። እና ብዙዎቻችን ይህንን የሳት ነው። ለዚህም እኮ ነው የምንወድቀው። ትናንትና ላይ ተተኩሰን ሄደን ባንዴ የምንፈጠፈጠው ከሰባተኛው ሰማይ ላይ ለዚህ ነው። ለምን? እግዚአብሔርን ስንረሳ። ለምን? የትናንትና ማንነታችንን ስለረሳን። የትናንት ማንነቱን የማይረሳ ሰው ጀግና ነው። ጀግና እሱ ነው።
የትናንትና ማንነቱን የሚረሳ ሰው ግን አየር ላይ ስሩ ተንጠልጥሎ ያለ ዛፍ ማለት ነው። የሆነች ንፋስ ስትመጣ ይዛው የምትሄድ። እንደዛ ከመሆን እግዚአብሔር ይጠብቀን። እና ወደ ባለታሪካችን ስመልሳችሁ በዛ የህይወት ውጣ ውረድ ውስጥ እንደምታስበው አይደለም ወርቅ አፈራው አለ። አሁን እንደገና እንደው ትንሽም ቢሆን ወደ ቀድሞ ህይወቴ ለመመለስ እርምጃዎች ልጀምር እንጂ ያለፉት የተወሰኑ ዓመታት በቃ ከአንደበት በላይ ናቸው ነው ያለኝ። ግን እግዚአብሔር ኃያል ነው። እግዚአብሔር ታላቅ ነው። እግዚአብሔር እውነትም በቃ በቃላት የማትገልጸው እውነተኛ አባት ነው ነው ያለው። ይህንም በህይወቱ ስለተመለከተ ማለት ነው። አሁን ኤሊ ዛሬ ተግቶ ይጸልያል። እያንዳንዱ የህይወቱ ምዕራፍ ውስጥ እግዚአብሔርን ያስገባል። ልጁን አሁን ከበፊቱ በተሻለ በአንጻራዊ መልኩ እያስተማረ ነው፣ እያገዘ ነው፣ ልጁን እያሳደገ ነው። የበፊት ደንበኞቹ በተወሰነ ቢሆን ቀስ በቀስ ያለበትን ቦታ አውቀው እዛ እየሄዱ እያገኙት ነው። ይሄ ሁሉ የመጣው ግን ዝም ብሎ አይደለም። ይሄ ሁሉ የመጣው ከገባው በኋላ ነው። ለዚህም እኮ ነው እዚህ ጋር ቁጭ ብዬ ሁሌ የምለፈልፈው ይግባችሁ የምለው፣ ይግባችሁ፣ ህይወታችሁን አስተካክሎ የምለው። ያንን ባለ ምንድን ነው የሚጎልብኝ? ይሄንን ባልላችሁ ምንድን ነው የሚጎልብኝ? ግን አንድ ሰው ህይወት ሲቀየር ከማየት የበለጠ እውነተኛ ደስታ የለም። ሁላችንም የዚች ምድር የኮንትራት ነዋሪዎች ነን። ግን በኮንትራት እድሜያችን መልካም ስራ ብንሰራ ምንድን ነው የምንጎዳው ነው። ዛሬ ዓለም በእርግጥ እያበደ ነው። ሁሉ ነገር በስሜት እየተከናወነ ነው። ሰው ደግሞ የሚፈልገው ያንን ነው። በስሜት የሚሆኑ ነገሮች ቲፎዞ አላቸው፣ ተመልካች አላቸው፣ ውጤት ገንዘብ አላቸው ምናምን ነው። ግን እሱ የእውነት ዓለም አይደለም። ከምሬ ነው የምላችሁ። ሩቅ ሳትሄዱ እኛ ሀገር እንኳን እንደው ዝም ብላችሁ እስኪ የቲክቶኩን ገበያ ተመልከቱት። ምንም የምትረዱት ነገር የለም። ምን ላይ ነው ያለነው አትሉ? ሰው ፍቅር ሲያጣ፣ ያበደው ሲበዛ፣ ካበደው ጋር አብሮ ማበድ፣ ጨርቁን ከጣለው ጋር አብሮ እንዴ ልብሳችንን አላወለቅን እኮ እንጂ ብዙዎቻችን አብደናል። ከምሬ ነው የምላችሁ። ሰው እንደ ሰው ማሰብ የተሳነው ጊዜ አሁን ነው። በ80 በ90 ዓመት ሰው መንኩሶ ቤተክርስቲያን በሚመላለስበት ሰዓት ላይ ቲክቶክ ላይ ራቁቱን ወጥቶ ሲሳደብ ነው የምትመለከቱት። አፍ ሲካፈት ነው የምትመለከቱት። ታዳጊዎችን ይገስጻሉ ብላችሁ የምታስቧቸው ሰዎች ከነሱ አንደበት የማይጠበቅ ነገር ነው። እግዚአብሔር ይማረን የሚባልበት ሰዓት ላይ ነው ያለ ነው። እስኪ ዝም ብላችሁ scroll እያደረጋችሁ ተመልከቱ። በእውነት ምን ውስጥ ነው ያለነው አይስብልም ወይ? የእብደት ዘመን ላይ፣ ጨርቁን ያልጣለ እብድ የበዛበት ዘመን ላይ እርስ በርስ መሻኮት፣ መሰዳደብ፣ መጣላት ይሄ ጤነኝነት ነው ወይ ነው? እስኪ ወደኋላ የተወሰኑ ዓመታትን ሂዱ። ሰው ይከባበር ነበረ። እንኳን አደባባይ ላይ ወጥቶ ሊሰዳደብ ይቅርና እንዲህ ፊት ለፊት እየተገናኘም ካልተከባበረ እንዴ ምን ሆኖ ነው የሚባልበት ዘመን ላይ ነበር። ዛሬ ግን ያልተሳደበ እንደውም ፋራ ነው። ወጥቶ በምላስ ጀግንነቱን ያላሳየ ፋራ ነው፣ አላዋቂ ነው። ዛሬ መስከን፣ ዝምታ እንደ ጅል እያስቆጠረ ነው። ግድ የላችሁም። በዛ አይነት የሰከነ ህይወት ውስጥ ሆናችሁ ከእግዚአብሔር ጋር ብቻ እየተነጋገራችሁ ጅል ተባሉ። እሱ ነው የሚሻላችሁ፣ እሱ ነው የሚጠቅማችሁ። Screen ላይ ዛሬ ማንም ስልኩ ላይ ወጥቶ የሚጨፍርበት ዘመን ላይ ስለሆንን ያንን adventure አትመልከቱት። በተለይ ወጣቶች የምትሰሙኝ ከሆነ ማለት ነው። ያልፋል። የማያልፍ ነገር የለም። ሁሉም ነገር ያልፋል። እብደቱ ያልፋል፣ መጦዙ ያልፋል፣ መሰዳደቡ ያልፋል። የዛ ጊዜ ግን ከህሊናችሁ ጋር ስትቀሩ የምትጸጸቱበት ማንነት እንዳይኖራችሁ ከአሁኑ ስከኑ። ግድ የላችሁ። እንደ መስከን መልካም ነገር የለም። ስትሰክኑ በእድሜያችሁ ማርፈጃ ጊዜ እንኳን ቢሆን ክፉ ነገር እንዳልሰራችሁ ህሊናችሁ ስለሚያውቅ በሰላም ነው ይህንን ዓለም የምትሰናበቱት እንጂ ዛሬ የሚያብደው፣ እየወጣ የሚሳደበው፣ በስድብ ሀብት ያፈራው እንቁልልጬ ቢላችሁ እንዳትሸወዱ። No፣ ያ እንቁልልጬ የውሸት እንቁልልጬ ነው። ዓለም አታላይ ነች። በጣም በሳል ሰዎች ነው ያንን ማታለያ አውቀው በዘዴ የሚያልፉት። በቃ ከንፋሱ ጋር አብረው የማይነፍሱ ማለት ነው። በንፋስ ውስጥ እንኳን ሆነው እግዚአብሔርን የሙጥኝ ብለው ይዘው እዛ ማዕበል ውስጥ መግባት የማይፈልጉ ብልጦች ናቸው የሰከኑ ሰዎች። እና ስክነቱን እግዚአብሔር ያድላችሁ ማለት እፈልጋለሁ። ስለዚህ አሁን ያለንበት ዘመን በጣም አስቸጋሪ ዘመን ስለሆነ ያንን ዘመን በዘዴ የማናልፍ ከሆነ ለነፍሳችንም ለስጋችንም አይበጀንምና ጥንቃቄ ልናደርግ ይገባል ብዬ አምናለሁ። የዚህ ወጣት ባለታሪካችን ታሪክ በተለይ መጨረሻው ላይ አንድ ነገር ያስተምረናል ብዬ አስባለሁ እና ዋናውም መልእክቱ እሱ ነው። ይኸው ምንድነው? በጨለማ ውስጥም ሆነን እግዚአብሔርን መፈለግ ከጀመርን ብርሃኑ የኛ ይሆናል። እሱ ሕይወት ላይ የተመለከትነው ያንን ነው። ብዙዎች ተስፋ ይቆርጣሉ። ውጊያው ሲበዛባቸው፣ መውደቅ መነሳቱ ሲበረታባቸው በእግዚአብሔር ተስፋ ይቆርጣሉ። ነው፣ በእግዚአብሔር ተስፋ አትቁረጡ። በእግዚአብሔር ተስፋ ያልቆረጠ የማታ ማታ እንጀራ አለው። ልክ እንደዚህ ወንድማችን ማለት ነው። እና ይህንን እሳቢ አድርጋችሁ በፈተና ውስጥ ያላችሁ ሰዎች ከፈተናችሁ ጋር እግዚአብሔርን የሙጥኝ በሉት። ከኃይለኛ ማዕበልም ያስጥላል እግዚአብሔር፣ ከኃይለኛ የህይወት ማዕበል ያስጥላል። እና ይህንን ልነግራችሁ ነው የፈለግኩት በዛሬው መርሃ ግብር። ስለዚህ እግዚአብሔር ሁሌም ከኛ ጋር ይሁን። ዛሬም እንደሌላው ጊዜ አብራችሁኝ ስለነበራችሁ ወደፊትም አብራችሁኝ ስለምትሆኑ ከልብ ከልብ አመሰግናችኋለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ነው የሚሆነው። እስከዛው ግን ሰላም፣ ጤና፣ በረከት በቤታችሁ ይግባ ብዬ እሰናበታለሁ። አበቃው። ሰላም። የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።